ዛሬ በእንግዳ ሰዓታችን ወደ ኢትዮጵያ አየር መንገድ አቅንተናል። ኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንግዳችን ሆነዋል። በእርግጥ ዋና ስራ አስፈጻሚ ከሆኑ 5 ወራት ገደማ ነው የተቆጠረው፣ ግን 38 ዓመታትን ያክል በኢትዮጵያ አየር መንገድ ቆይታ አላቸው። መለስ ብለን ዓመታትን ወደኋላ የአየር መንገዱ ጉዞ፣ የእሳቸው ጉዞ እንዴት ነው፣ አሁንስ ምን አስበዋል፣ ምን ተሰማቸው የሚለውንና ግላዊ ሕይወታቸውንም በጥቂቱ እያነሳን ነው ቆይታ የምናደርገው። ፈቃደኛ ስለሆኑ አቶ መስፍን በጣም ነው የማመሰግነው። ስላገኘሁትም ደስ ብሎኛል። በዘገይም ደግሞ እንኳን ደስ ያሎት ከሚለው ልጀምር።
እሺ፣ አመሰግናለሁ። እንኳን ደስ አለህ መልእክቱም ደርሶኛል። ይህን እድል ስላገኘሁ ደስ ይለኛል።
ስሜትን ባስቀድም ደስ ይለኛል። የኢትዮጵያ አየር መንገድ ሲነሳ ለሁላችንም መመኪያ፣ ከኢትዮጵያ ተሻግሮ አፍሪካ፣ ከአፍሪካ ተሻግሮ ደግሞ በዓለም አቀፍ ደረጃ ተወዳዳሪ የሆነ፣ ሌሎች የአየር መንገዶችንም መገዳደር የቻለ ተቋም ስለሆነ በደንብ ኩራት ይሰማናል። ለእርስዎ ደግሞ የተለየ ነው ብዬ አስባለሁ። እንደው ተሹመዋል፣ ዋና ስራ አስፈጻሚ እንዲሆኑ ተመርጧል ሲባሉ ምን አይነት ስሜት ተሰማዎት?
እንግዲህ ቅድም እንደጠቀስሽው በኢትዮጵያ አየር መንገድ ላለፉት 38 ዓመታት አገልግያለሁ። እኔ ሌላ ቦታ ሰርቼ አላውቅም። እድሜ ልኬን እዚሁ ነው የሰራሁት። ስጀምር ስራውን የጥገና መሐንዲስ፣ ረዳት መሐንዲስ ሆኜ ነው የጀመርኩት በ1976 ዓመተ ምህረት ነው። እንግዲህ ይህን ያህል ጊዜ ካገለገልኩ በኋላ የድርጅቱ ዋና ስራ አስኪያጅ ሆነሃል ስባል ሁለት አይነት ስሜት ነው አእምሮ ውስጥ የመጣው። በአንድ በኩል ለዚህ ለከፍተኛ ዓላማ በመታጨቴ ደስታ ሲሰማኝ፣ በሌላ በኩል ደግሞ ኃላፊነቱ ከፍተኛ ስለሆነ ይህንን ኃላፊነት በስኬት ልወጣው እችላለሁ ወይ የሚል አእምሮዬ ውስጥ ጥያቄ ተነሳብኝ እና ይሁን እንጂ ምንም እንኳ ኃላፊነቱ ከባድም ቢሆን እስካሁን ድረስ ባካበትኩት እውቀትና ልምድ ድርጅቴን ለማገልገልና የእድገት ጉዞውን ለማስቀጠል መታገል አለብኝ ብዬ ይህንን ኃላፊነት በፈቃደኝነት ተቀብያለሁ።
በአስተዳደር፣ በአውሮፕላን ጥገና፣ በምህንድስና፣ በዕቃ ግዥ፣ በኢንፎርሜሽን ቴክኖሎጂ፣ በበረራ ኦፕሬሽን፣ በአቅም ግንባታና በ corporate ዘርፎች ከጀርባ ሆነው ብዙ ስራዎችን እንደሰሩ ሰምቻለሁ። ስለዚህ የ38 ዓመት ልምዶ አሁን ደግሞ ላሉበት ትልቁ ከፍተኛው በአየር መንገዱ ቦታ ላይ በደንብ ይጠቅሞታል ብዬ አስባለሁኝ። ወደ ልጅነት ህልማችን እስኪ እንመለስ። የልጅነት ህልም መቼስ አንዳንዴ ሐኪም መሆን፣ አውሮፕላን አብራሪ መሆን እንዲህ እንዲህ ነገሮች አሉ። እርስዎ ወደዚህኛው ዘርፍ እገባለሁ ብለው አስበው ነበር?
አዎ፣ ጥሩ ጥያቄ ነው የጠየቅሽኝ። እኔ የተወለድኩት በደብረ ማርቆስ ከተማ አጠገብ በምትገኝ አንድ ትንሽ የገጠር መንደር ነው። የአንደኛ ደረጃ እና ሁለተኛ ደረጃ ትምህርት ቤቴን የተከታተልኩትም እዛው በደብረ ማርቆስ ከተማ ነው። አንደኛ ደረጃ ትምህርት ቤት ሆኜ መሆን የምመኘው ነገር አስተማሪ ነው። ምክንያት አለው። ያኔ በአካባቢያችን ጥሩ ኑሮ የሚኖሩ፣ ቤት ሰርተው፣ ትዳር መስርተው፣ ጥሩ ልብስ ለብሰው፣ ጥሩ አኗኗር ይኖሩ የነበሩ አስተማሪዎቻችን ናቸው። ስለዚህ ከዚያ ውጭ የሚታየኝ ነገር ስላልነበረ አስተማሪ ለመሆን እና ወላጆችን ለመርዳት በሚል ሀሳብ ነው ያደግኩት። ሌላ ግን አስደናቂ ገጠመኝ አለኝ። ሁለተኛ ደረጃ ስደርስ ኢትዮጵያ ውስጥ አብዮት የሚካሄድበት ወቅት ነበረና ብዙ ወሬ ሰማ ነበር። በኢትዮጵያ ውስጥ የእርሻ ምሁራን የሉም፣ አገራችን ደግሞ በእርሻ ማደግ አለባት የሚል ከጓደኞቻችን ጋር እንነጋገር ነበር። ስለዚህ ወደ ዘጠነኛ ክፍል ስገባ ትምህርት ቤቱ የቴክኒክ ተማሪ፣ የእርሻ፣ የንግድ ስራ ተማሪ፣ የቀለም ትምህርት ብሎ ይለያይ ነበር። እኔ የገባሁት የግብርና ውስጥ ነው። ከዘጠነኛ እስከ 12ኛ ክፍል ስማር በግብርና ዘርፍ ውስጥ ገብቼ የጓሮ አትክልት እንዴት በዘመናዊ መንገድ እንደሚለማ፣ ዶሮ እርባታም ነበረን፣ ዶሮ ማርባት፣ የእንቁላል ምርት ማሳደግ፣ በቲዮሪ ደረጃም ደግሞ ወተት ሀብት ልማት፣ ለስጋ የሚደልቡ በሬዎች እንዴት እንደሚደልቡ ይሄንን ሁሉ ተምሬ ነው ያደግኩትና ሁለተኛ ደረጃ ትምህርቴን እስካጠናቅቅ ድረስ ሀሳቤ የነበረው በግብርና ዩኒቨርሲቲ ገብቼ እስከ ዶክትሬት ዲግሪ አግኝቼ ለሀገሬ ትልቅ አስተዋጽኦ መስራት በሚል ህልም ነው ያጠናቀቅኩት።
እነኚህ ጊዜያት አለፉ፣ 12ኛ ክፍል ደረሱ። ግን አዲስ አበባ ዩኒቨርሲቲ ሲገቡ electrical engineering ነው የመጀመሪያ ዲግሪውን የተማሩት። እንዲያውም የወርቅ ሜዳሊያም ተሸላሚ ነበሩ።
አዎ፣ ታሪክ አለው። ይሄም ምንድን ነው? 12ኛ ክፍልን በጥሩ ውጤት አጠናቀቅኩኝ። የግብርና ትምህርቱን እየተማርሁ ጎን ለጎን የቀለም ትምህርቱንም አብሬ እማር ነበርና ሰባት ትምህርቶች ተፈትኜ 12ኛ ክፍል በሰባቱም A አግኝቼ ከትምህርት ቤቱ አንደኛ ስለወጣሁ ያ የግብርና ትምህርት ህልሜም ስለነበረ አለማያ ኮሌጅ መርጬ የ freshman የሚባለውን የመጀመሪያውን አመት ትምህርት በአለማያ ዩኒቨርሲቲ ግብርና ነው የተማርኩት። እዚያም እየተማርኩ እያለ ጥሩ ውጤት አመጣ ስለነበርና የ freshman አስተማሪዎቼ ውጤቴን ሲያዩ ከግብርናው ይልቅ ሕክምና ወይም ምህንድስና ብትማር የተሻለ እድል ያጋጥመሃል በሚል ደጋግመው ስለነገሩኝ በአንድ በኩል፣ ሁለተኛ አለማያ ስማር ትንሽ የጤናም ችግር አጋጥሞኝ ስለነበር ወደ አዲስ አበባ ዩኒቨርሲቲ ተመልሼ በምህንድስና ፋካልቲ፣ ያኔ Faculty of Technology በሚባለው ገባሁ። ከዚያም electrical engineering department መረጥኩ። ከዚያ ወጥቼ ምን እሰራለሁ የሚለው በፍጹም አእምሮዬ ውስጥ አልነበረም። ከትምህርቶቹ ሁሉ የሚከብደው የትኛው ነው? ከባዱ ትምህርት challenge እወድ ስለነበረ ጠየቅኩ። ያኔ ሲቪል መሐንዲስ፣ የ mechanical መሐንዲስ እና electrical መሐንዲስ ብቻ ነበሩ። ስለዚህ የሚከብደው electrical ምህንድስና ነው ስለተባለ electrical ምህንድስና በዚህ ነው የመረጥኩት። እዚያ ተምሬም በጥሩ ውጤት ነው የጨረስኩት። ቅድም እንደጠቀስሽው በአመቱ ከፋካልቲው የተሻለ ውጤት እኔ ስላመጣሁ ያው ሜዳሊያ ተሸልሜያለሁ። ያኔ የሀገሪቱ መሪ ኮሎኔል መንግስቱ ስለነበሩ ምረቃም እሳቸው ነበሩ። ያኔ ተማሪ ስላልበዛ የሀገሪቱ ርዕሰ ብሔር ዩኒቨርሲቲ መጥተው ይመርቁ ነበር እና ከእሳቸው እጅ ሜዳሊያውን ተቀብያለሁ።
በጣም ደስ ይላል። ከዛ እንዴት ወደ ኢትዮጵያ አየር መንገድ መጡ?
አላማ የነበረው ጥሩ ውጤት አግኝቼ እዚያው ዩኒቨርሲቲ ውስጥ በመምህርነት ተቀጥሬ የማስተርስ እና የዶክትሬት ዲግሪን ይዤ ምናልባት የምርምር ስራ ሰራለሁ የሚል በአእምሮዬ ውስጥ ተቀርጾ ነበር። በዚህ መሰረት ልክ ከዩኒቨርሲቲ እንደጨረስኩ ሶስት ልጆች፣ እኔና ሁለት ጓደኞቼ፣ እዚያው በመምህርነት እንድንቀር ተወስኖ ነበር። ስራ ለመጀመር አንድ 3 ወር 4 ወር ስንጠብቅ እኛ የተመረቅነው ጥር አካባቢ ነበር። ዩኒቨርሲቲው ምን አለ፣ አሁን በጀት የለኝም፣ ልቀጥራችሁ የምችለው ሐምሌ ላይ ነው፣ እስከዚያ ድረስ ግን ቆዩልኝ አለን። እኛ ደግሞ ፈቃደኛ አልሆንም። አይ እስከዚያ ድረስ አንቆይም አል። እንደዚያ ከሆነ ተብሎ ወደ ማዕከላዊ ፕላን የሶስታችንም ስም ተላለፈ። ማዕከላዊ ፕላን አዘኑ። ምክንያቱም ጥሩ ውጤት ነበረን ሶስታችንም እና ዩኒቨርሲቲ ያኔ ቀርቶ አስተማሪ lecturer መሆን ትልቅ ደረጃ ተደርጎ ስለሚቆጠር ምርጫ ሰጡ። የትኞቹ ሚኒስቴር መስሪያ ቤቶችን መድባችሁ አሉ። እኔ እንኳን ክፍለ ሀገር ነበርኩ ያን ጊዜ፣ ግን ጓደኞቼ እኔንም አማክረው መገናኛ ሚኒስቴር እንሂድ ብለው ወሰኑ። መገናኛ ሚኒስቴር ሶስታችንም ከሄድን በኋላ እነሱም ወደ 11 ድርጅቶች በስራቸው ነበሩ። ከ11ዱ የት እንመድባችሁ ብለው ጠየቁን። እኛም የኢትዮጵያ አየር መንገድ እንመደባል። ስማችን ወደ ኢትዮጵያ አየር መንገድ ተላለፈ። እዚህ ከመጣም በኋላ አየር መንገዱ ሁለት electrical መሐንዲስ ብቻ ነበር የሚፈልገው። ከሶስቱ የምትመርጡትን አንዱን አስቀሩና ሁለቱን መልሱልን በሚል ነበር የተላክነው። እዚህ interview አደረጉን። ከዚያ አየር መንገዱ እነዚህ ሶስት ሰዎች ጥሩ potential ያላቸው ስለሆኑ ባንመልሳቸው ይሻላል፣ በ overhead ም ቢሆን እዚሁ እናስቀራቸው ብለው በጊዜ የነበሩት general manager ካፕቴን ሞሐመድ አስፈቀዱና ሶስታችንም እዚሁ ተቀጠርን። በዚህ ነው አየር መንገድ ልገባ የቻልኩት።
በጣም ይገርማል ግጥምጥሞሹ እና ያልታሰበ ቦታ መድረስ ይመስለኛል። መቼስ ከፍ እያለን ስንሄድ እንዲህ ብሆን እንዲህ ባደርግ ደግሞ የሚለው በደንብ በተጠና መልኩ የምንወስነው ነው። የልጅነት ህልም ሌላ ሆኖ ሳለ ወደኋላ መለስ ስላርጎትና አቶ መስፍን አየር መንገዱ chief operation officer ሆነው አገልግለዋል እና ደግሞ የፓን አፍሪካ አየር መንገድ ብሎ ራሱን የሚጠራው የተለያዩ የምዕራብ አፍሪካ ሀገራት ያሉበት ዋና ስራ አስፈጻሚ በመሆን በጣም ትርፋማ እንዲሆን አድርገዋል ይባላል። እስኪ ስለ ልምዶት እናውራ።
እንግዲህ ኢትዮጵያ አየር መንገድ ውስጥ በረዳት መሐንዲስነት ተቀጥሬ ነው ስራ የጀመርኩት ቅድም እንዳልኩሽ። ከዛ በኋላ በተመደብኩበት ሙያ ድርጅቱን ሳገለግል ቆይቻለሁ። የምህንድስና career ኤ ጥሩ ነበረ። መማር እወዳለሁ። ፈታኝ ስራዎችን መስራት እወዳለሁ። ጥገና ማዕከል ውስጥ በቆየሁባቸው የመጀመሪያዎቹ ወደ 12 ዓመታት አካባቢ እያንዳንዷ ቀን ለእኔ የትምህርት ቀን ነበረች። አየር መንገዱ ራሱን በ information technology ለማሳደግ ትልቅ ፕሮጀክት ቀርጾ በሚንቀሳቀስበት ጊዜ የጥገናና የበረራ መምሪያ information technology ውን part project manager ሆኜ በተሳካ ሁኔታ በምለው ያንን ሰርቻለሁ። ከዚያ በኋላ የ information technology division ኑ head ሆኜ ለጥቂት ዓመታት አገልግያለሁ። ከዚያ በመቀጠል ወደ ጥገናና ምህንድስና ክፍሉ ውስጥ ተመልሼ በ vice president ነት የክፍሉን የመምሪያውን አጠቃላይ እቅድ በማውጣትና ተፈጻሚ በማድረግ ለጥቂት ዓመታት፣ 4 ዓመታት ይመስለኛል፣ ከሰራሁ በኋላ chief operating officer ሆኜ ለ11 ዓመታት አገልግያለሁ። Chief operating officer ሆኜ ሳገለግል የድርጅቱን ኦፕሬሽን፣ የአውሮፕላን በረራ ስምሪት በቅልጥፍና እንዲሰራ፣ የሰው ኃይል በበቂ ሁኔታ በፓይለትም በቴክኒሽያንም እንዲፈራ ብዙ ስራ ሰርቻለሁ። አጠቃላይ የሰራተኛው ምርታማነት፣ ይሄ productivity በማምጣት፣ አሰራሮችን ቀልጣፋ በማድረግ ብዙ ፕሮጀክቶችን በአመራር ደረጃ ተሳትፌያለሁ። ብዙ ስራዎችን ከሰራሁና ድርጅቱን ካወቅኩ በኋላ ባለፈው አመት ጥር ላይ ነው ውጭ ሀገር ምዕራብ አፍሪካ ቶጎ የምትባል ሀገር፣ በሎሜ ዋና ከተማዋ ነው። እዚያ የአስካይ የሚባለው አየር መንገድ ዋና ስራ አስፈጻሚ ሆኜ ሄድኩት። እንግዲህ ይህ አየር መንገድ ከተመሰረተ እኔ ስሄድ 11 አመት ሆኖታል። በፈረንጆች በ2010 ነው ስራ የጀመረው። አዲስ አየር መንገድ በመሆኑም እና ገና develop እያደረገ የነበረ በመሆኑ አብዛኛውን አመታት ትርፋማ አልነበረም ይህ አየር መንገድ። በተለይ ደግሞ እኔ ስሄድ የኮቪድ ወቅት ስለነበረ ድርጅቱ በኮቪድ ምክንያት ክፉኛ ተመቶ ነበር። አንድ አመት ነው ያንን አየር መንገድ የመራሁት። በዚያ አንድ አመት ጊዜ ውስጥ የኔም የአመራር ችሎታም contribution ይኖረው ይሆናል፣ እድልም ጭምር ይሆን አላውቅም። እጅግ እጅግ በጣም ጥሩ ትርፍ ያገኘበት አመት ነው የአንድ አመቱ። ከዚያ በኋላ ይሄ ለአዲሱ ኃላፊነት ስለተፈለኩ ወደዚህ ተመልሻለሁ።
አዎ፣ እንዳሉት ስለ እርስዎ ሳገላብጥ ያገኘሁት ይህንን ነው። በጣም ትርፋማ እንዲሆን አድርገዋል እና እዚህኛው ላይ ደግሞ አሁን የመጡበት ላይ ኢትዮጵያ አየር መንገዱ ላይ የበለጠ ከፍታ የበለጠ ትርፍ ይኖራል ብለን እንጠብቃለን በእርስዎ የስልጣን ዘመን። የኢትዮጵያ አየር መንገድ ያው በጣም ተገዳዳሪ ነው እያለን ነበር ዓለም አቀፍ ተቋማት ላይ። ግን በጣም የሚያስደንቀውና ተገዳዳሪነቱ ደግሞ በተለይ የሚነሳው ከቦይንግ ጋር ባለው ነው። ያው ቦይንግ ትልቅ ኩባንያ ነው፣ ግን ከአውሮፕላን አደጋው በኋላ በጣም እጅ በመጠምዘዝ የሌሎች ሀገራትን ዝም ሲያስብል ይታወቃል። ኢትዮጵያ ምንም እንኳን በኢኮኖሚ ደካማ ብትሆንም በኢትዮጵያ አየር መንገድ ግን በጣም ተገዳድራ እንዲያውም ቦይንግ ይሄ ማክስ የሚባለውን አውሮፕላኑን እንዳያበር ዓለም አቀፍ ጫና ሁላ ማሳደር ችለናል። እና እንዲህ አይነት ተቋም በራሱ መገንባት፣ እንዲህ አይነት ተቋም ደግሞ የበለጠ ለሀገር ኩራት እንዲሆን ማድረጉ ላይ ትልቅ ኃላፊነት አለ ብዬ አስባለሁ። ግን እነኛ ጊዜያት እንደ አንድ የአየር መንገዱ ሰራተኛ፣ አሁን ደግሞ እንደ አንድ ዋና ስራ አስፈጻሚ እንደዚህ በዚህ መጠን ትልልቅ ኩባንያዎችን መገዳደር መቻላችን ምን አይነት ስሜት አለው ይሆን? ምንድን ነው የሚያሳድረው ከፍ ያለ ተጽዕኖ አለ ብዬ ስላሰብኩ።
እንግዲህ የኢትዮጵያ አየር መንገድ ላለፉት 76 ዓመታት የአየር ትራንስፖርት አገልግሎት ሲሰጥ ነው የቆየው። እድለኛ ሆኖ ጥሩ ጥሩ ዋና ስራ አስኪያጆች ነበሩት። ከኮሎኔል ስምረት ጀምሮ ከዛ በኋላም አንድ ጀነራል ዋና ስራ አስኪያጅ ነበሩ፣ ጀነራል ታፈሰ የሚባሉ፣ ከዛም ካፕቴን መሐመድ መጡ። እኔ መቼም እነዚህን ሰዎች በጣም አደንቃቸዋለሁ፣ እጅግ በጣም አደንቃቸዋለሁ። ምክንያቱም ድርጅቱን በመሩበት ጊዜ ይሄ ድርጅት እንዲያድግ መሰረተ ልማቶችን ሲገነቡ፣ የሰው ኃይል ሲቀጥሩና ሲያንጹ በእውቀት በችሎታ ነው የኖሩት። በዚህም ምክንያት ነው የኢትዮጵያ አየር መንገድ ሁልጊዜም ቢሆን ፈተናዎችም ሲያጋጥሙት እንደ ሌሎቹ አየር መንገዶች ንክትክት ሳይል ጥንካሬውን ይዞ የመጣው። ከሌላው አየር መንገድ አፍሪካ ውስጥ ካሉት የሚለየን የኢትዮጵያ አየር መንገድ አንድ አይነት አውሮፕላን ስንገዛ አቅም አብረን እንገነባለን። የጥገና አቅም፣ የበረራ አቅም፣ ፓይለቶችን ራሳችን የማሰልጠን፣ ቴክኒሽያኖችን እኛ ራሳችን የማሰልጠን፣ ከዚህ ጋር ግንኙነት ያላቸውን አቅም እንገነባና ከዚያ በኋላ ራሳችንን manage የምናደርገው። በዚህም ነው ከቦይንግ ጋራ ብዙ ትብብር አለን፣ አብረን እንሰራለን። መሐንዲሶቻችንም አብረው ከአውሮፕላኖቹ ጋራ እያደጉ ነው የሚመጡት። Air transport ኢንዱስትሪውን እንግዲህ እንደ ሌሎቹ አየር መንገዶች እንደነ ሉፍታንዛ እንደነ ኤምሬትስ ባላነሰ ስለምናውቀው በቀላሉ ወደዚህ ወደ ጎን የምንተው አይደለንም። ቦይንግ ያልሆነ ነገር እኛ ላይ ሊሰራ አይችልም። በአግባቡ የምንሰራውን እናውቃለን፣ የምንጠይቀውን እናውቃለን። በዚህም ነው ልክ unfortunately መጥፎ አጋጣሚ ሆኖ ይቺ 737 Max የምትባለዋ አውሮፕላን በረራችን ውስጥ ካስገባን በኋላ አደጋ ሲያጋጥም still በጣም እናዝናለን። ለተጎዱት መንገደኞች፣ የስራ ባልደረቦቻችን ሁሌም አንረሳቸውም። ወዲያውኑ ይሄ ነገር መንስኤው ከአውሮፕላኑ ዲዛይን እና አመራረት ጋር የተያያዘ ነው ወደሚለው ድምዳሜ ላይ ደርሰን ቦይንግን ይሄ ነገር የፓይለቶቹ ወይም የጥገና ስህተት የለበትም፣ ይሄ ነገር ከአመራረታችሁ ከዲዛይናችሁ ነው ብለን ያኔ ጀምረን ሞግተናል። ይህንንም በመረዳት የአሜሪካ መንግስት ቦይንግን በማስገደድ በዓለም አቀፍ ዙሪያ ያሉት እነዚህ አውሮፕላኖች በረራ እንዲያቆሙና ተገቢው ምርመራ ተደርጎ ውጤቱ እንዲታወቅ የማስተካከያ ስራ ካልተሰራ አውሮፕላኑ እንዳይበር ብለው የወሰኑትም በዚህ ምክንያት ነው።
መገዳደር መቻል በራሱ እኮ ትልቅ አቅም መፍጠር ነው። እንዳሉት በደንብ ማወቅ፣ ሁኔታውን መረዳት፣ ተባብሮ ሲሰራ ደግሞ የራስንም ክብር አስጠብቆ እና ለሀገር መቆም ሲቻል ነው። ወደ ኢትዮጵያ አየር መንገድ እንመለሳለን። ወደ እርስዎ እስኪ እንሂድ። ስንተኛ ልጅ ኖት ለቤቱ?
እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታች ግን እህቶቼና ወንድሞቼ አሉ። አሁን ሁሉም ስራ ይዘዋል እና ራሳቸውን ያስተዳድራሉ።
የመጀመሪያው የወርቅ ሜዳሊያ በያኔው የሀገሪቱ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም እጅ ተረከቡ። ቤተሰብ ሊያስመርቅ መጣ። እናት፣ አባት፣ እህት፣ ወንድም አዩ ይሄንን ሁኔታ?
አዎ፣ አባቴ እና የኔ ቀጣይ እህቴ መጥተው በፕሮግራሙ ላይም ተገኝተዋል። የደስታም ተካፋይ ሆነዋል። እናቴ ያኔ በህይወት አልነበረችም። አባቴ በጣም ነው ደስ ያለው። አባቴ እንግዲህ ሲያሳድገኝ በጣም ተጨንቆ ነው ያሳደገኝ። አሁን በህይወት የለም።
አዝናለሁኝ። ለሁለቱም ነፍሳቸው በሰላም ትረፍ ብያለሁኝ። ስኬት ለቤተሰብ የተለየ ስሜት አለው ብዬ ነው ያነሳሁት። ምን ይወዳሉ? ምን አይነት ጨዋታ ያስደስቶት ነበር በልጅነቶ?
በልጅነቴ አስተዳደጌ በጣም የተቆጠበ ነው። አባቴ በጣም ተንከባክቦ ነው ያሳደገኝ። ከአቅሙ በላይ ጨዋ ሆኜ እንዳድግ፣ ትልቅ ደረጃ እንድደርስ በጣም ይጥር ነበር። ስለዚህ ብዙውን ጊዜ እንድጫወት፣ ከሰው ጋር ከጓደኛ ጋር እንድገናኝ አይፈቅድልኝም ነበር እና አብዛኛውን ጊዜን እቤት ነው የማሳልፈው። ያው ቤት ሌላ ነገር ስለሌለ መጽሐፍት ማንበብ እና ቤት ውስጥ ስራ ሰራ ነበር።
አዲስ አበባ መጡ፣ ኢትዮጵያ አየር መንገድ ገቡ። መቼስ የራስ ህይወት ይጀመራል። ቤት ተከራይቶ የሚሆን ዘመድ ጋር የሚሆን ግን የራስ ለብቻ ህይወት ይጀመራል። ያኔ ያበስሉ ነበረ። እንዴት ነበር ህይወት?
እኔ እድለኛ ነኝ። ልክ ወደ ስራ ስገባ ወዲያውኑ እህቴን ነው ያመጣሁ። Commercial school አስገብቻት ትማር ነበር። ሁሉንም ነገር የምትሰራልኝ እሷ ናት። እኔ kitchen ሰርቼ አላውቅም፣ እውነት ለመናገር ገብቼም አላውቅም። ጥቂት አሁን አንድ አመት ሎሜ የነበርሁ ጊዜ እንኳን ለጥቂት ጊዜ ሞክሬ ነበረ፣ ግን ብዙም ስኬታማ አልሆንኩም። ስለዚህ እኔ እህቴ ናት አብዛኛውን ጊዜውን support ያደረገችኝ። እሷ ስራ ይዛ ስትሄድ ቀጥሬ ምግብ የሚያበስልልኝ ሰው ነው የኖርኩት። ከዚያ በኋላ ወደ ትዳር ገባሁ። የ kitchen ህይወት ልምድ የለኝም።
የትዳር ህይወትዎን አነሱ፣ እንተዋውቃቸው፣ እንዴት ተጀመረ የሚለውንም ብናነሳ ደስ ይለኛል።
አሁን 25ኛ ዓመታችንን ጥር ላይ እናከብራለን ከተጋባን። ሳገባ ዘግይቻለሁ። ስራ ከያዝኩ በኋላ ቢያንስ አንድ 10 ዓመት 12 ዓመት ቆይቻለሁ። አባቴ በመዘግየቴ በጣም ይሰማው ነበር እና ቶሎ ትዳር እንዲይዝ በጣም ይገፋፋኝ ነበር። እኔ ደግሞ ያው ራሴ ውጭ ሄጄ ሰውን ጠይቄ አግባብቼ convince ለማድረግ ያን ያህል ድፍረቱም አልነበረኝም እና አንድ የቅርብ ጓደኛ ነበር። አባቴ ለሱ ትዳር እንዲይዝ እንዲገፋፋኝና ከተቻለም ጓደኛ እንዲያገናኘኝ ጠየቀ። ግን ባለቤቴ በጣም ጥሩ ስም ያላቸው ቤተሰቦች ልጅ ናት። ጠንካራ ናት። ጥሩ ጸባይና በስራም ቤተሰቦቿን በከፍተኛ ደረጃ ታግዝ ነበር። So በፍለጋ በባትሪ ተፈልጋ በዘመድ የተገኘች ናት እና ደግሞ እግዚአብሔር ይመስገን አራት ልጆች ወልደናል።
ሁለቱ ኮሌጅ ነው ያሉት፣ ሁለቱ high school ናቸው ያሉ። ቤተሰብ ውስጥ እኔ በጣም ደስተኛ ነኝ። የቤተሰብ ህይወቴ በጣም ጥሩ ነው።
አቶ መስፍን ምን አይነት አባት ናቸው? እንደው ቤት ውስጥ ልጆችን መንከባከብ ላይ እንደ አባት?
ልጆቼ አራቱም ሴቶች ናቸው። ልጆቼን በጣም እወዳለሁ። አባቴ የወደኝ ስለነበር የእሱን ፍቅር ነው ወደ እነሱ ለማስተላለፍ የምሞክረው እና እንደ ጓደኛ እናወራለን፣ እንጨዋታለን። ሁልጊዜ ምክር ነው። የሚፈልጉትን ነገር አደርግላቸዋለሁ። ግን ጥሩ ጸባይ እንዲኖራቸው ደግሞ ሁልጊዜ በጥንቃቄ እናታቸውም ትመክራለች። የሚጎልባቸው ነገር መሰረታዊ ነገሮች እንዳይኖሩ የሚፈልጉት ነገር ካለም እንዲጠይቁን እናደርጋለን እና እግዚአብሔር ይመስገን ልጆቹ አሁን ጸባያቸው እጅግ በጣም ጥሩ ነው። እንደው በዚሁ ያዝልቅላቸው እንላለን። እናታቸው በሌላ በሌላው ታግዛቸዋለች። እኔ ግን በትምህርት ታንጸው እንዲወጡና እንደው ጥሩ ውጤት እንዲያገኙ ነገ ራሳቸውን የቻሉ ዜጎች እንዲሆኑ ሁልጊዜ አበረታታቸዋለሁኝ። እነሱም ያንን ተከትለው ትምህርታቸውን እየተከታተሉ ነው ያሉት። ትልቋ ሕክምና ነው የምትማረው እና በትልቅ ተሰጥኦ ነው የምትከታተለው። ሁለተኛዋ engineering ነው የምትማረው።
የእርስዎን ፈለግ ተከትላለች።
እንደኔ electrical engineering እየተማረች ነው። በጥሩ ውጤት ነው high school የጨረሰችው። አሁንም ጥሩ እየተከታተለች ነው። ሁለቱ ደግሞ እንዲቀጥሉ እናደርጋለን እና እኔ ጊዜ ስለሌለኝ ባለችኝ ጠባብ ጊዜ ትምህርቷ ላይ ነው የማግዛቸው።
እንዳሉት ጊዜ የለም፣ ግን እንደው ባለችሁት ጊዜ በምንድን ነው የሚዝናኑት? እንደዚህ ባደርግ ደስ ይለኛል የሚሉት ነገር ካለ?
ጊዜ ባገኝ ቦታዎችን ብጎበኝ ደስ ይለኛል። በተለይ ወደ ገጠር ወጥቼ የገጠሩን የሀገራችንን ክፍል ተራራውን፣ ሸንተረሩን፣ ወንዙን፣ ምኑን ባይ በጣም በጣም የምመኘው ነገር ይሄ ነው አንዱ። ሁለተኛ እኔ እንደው ከሙዚቃ classical ሙዚቃ እወዳለሁ። ስሰራም መጽሐፍ ሳነብ ምንም classical ኦችን የድሮዎችን የድሮ የነ ጥላሁን፣ የነ አስቴር፣ የነ ኤፍሬም ምናምን እወዳለሁኝ። እሱን ባዳምጥ ደስ ይለኛል። ከዚያ ውጭ ጊዜ ካገኘሁ ማንበብ ነው የምፈልገው።